የፍቅር ህይወት ላይ በጣም ደባሪው ስሜት አንደኛ ችላ መባል ነው። በምንወዳቸው ባፈቀርናቸው ሰዎች ድንገተኛ የሚደርስብን ዝምታ፣ በማናቀው፣ ባልገባን፣ ባልተነገረን፣ even በማይረባ ምክንያት ዝም ሲሉን፣ ሲርቁን፣ ሲሸሹን አሊያም ደግሞ በሁለታችን መሀል ያለውን ርቀት በደንብ ሲያሰፉት ስናይ የሚሰማንን ስሜት መቋቋም እጅግ በጣም ከባድ ሊሆን ይችላል። ይህንን ስሜት ደግሞ ወንድ ስትሆነው ሆነ ስታስተናግደው ደግሞ ይበልጥ ጫና ይፈጥረብሃል። ነገር ግን አንድ ነገር ማወቅ አለብን። የወደድካት ሴት ፍቅረኛህም even ነው የምልህ አብረሃት ፍቅር ግንኙነት ውስጥ ሆና ችላ ማለት ልትጀምር ትችላለች። በጣም ጥሩ ግንኙነት ላይ ነው ያላችሁት። Date እያደረጋችሁ እየተግባባችሁ ሊሆን ይችላል። አሊያም ደግሞ ፍቅርህን አልገለጽክላትም ገና፣ አብረሃት ግን መሆን በጣም የምትፈልጋትም ሴት ትሆናለች። ገና ደግሞ በሩቅ ያለች ሴት ችላ ስትልህ ምንድን ነው ማድረግ ያለብህ? ምንድን ነው ማወቅ ያለብህ? Reason ኑስ ምንድን ነው? መፍትሄው? ስለዚህ በአንድ ሴት ልጅ ችላ መባል መኮራት ለሚያጋጥመኝ ስሜት ምን አይነት መፍትሄ ነው ያለው? በምን መንገድ ነው ይሄንን ነገር መፍታት ያለብኝ ካልክ ምንም አይነት energy ሳታወጣ ነው ምልህ፣ ብልህ ከሆንክ፣ ማየት ከቻልክና መቀበል ከቻልክ፣ especially ደግሞ ማመን ከቻልክና በቀላሉ ልክ ነው ይሄ ነገር ብለህ በተለይ ደግሞ መተግበር ከቻልክ እመነኝ መፍትሄ ታገኝበታለህ። ከኔ ከእህት ጋር ትንሽ ደቂቃ ከቆየክ የምትወዳት ሴት፣ የወደድካት ሴት ወይም ወደሃት አብረሃት ያለች ሴት ችላ ካለችህ ምን ማድረግ ነው ያለብህ? ምንድን ነው ማድረግ የሌለብህ? መፍትሄውስ ምንድን ነው? በቀላሉ ይህንን ችግር እንዴት ልፍታው ካልክ መፍትሄውን እሰጥሃለሁ። መፍትሄን ወስደህ ደግሞ አንተ መተግበር መጠቀምና በእርግጠኝነት ደግሞ ውጤት እንደምታይበት እኔ ይሄው ቃል እገባለሁ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳዋስ። እዚህ ቻናል ላይ እንደምታውቁት ስለ ሴቶች እናወራለን። ከኛ ምስጢሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛ ማወቅ ያለብህ ነገር ቢኖር አንድ ሴት ልጅ ከመሬት ተነስታ ችላ ልትልህ እንደማትችል ነው። ያልቀረበች፣ ገና ፍቅረኛ ያልሆነች ወይም date እያደረጋችሁም ያላችሁ ሴት ብትሆን ችላ ካለችህ የሚጀምረው ወንድሜ፣ ያ ችላ መባል የሚጀምረው interest ከማጣት ነው። ለአንተ ፍላጎት ከማጣት፣ ለአንተ የነበራትን ፍላጎት ማጣት ወይም ምንም ሳይኖራት ሲቀር ነው አንድ ሴት ልጅ አንድን ወንድ ችላ ልትል የምትችለው። ያንን ነው ማወቅ ያለብህ። የምትወድ ሴት ችላ ልትልህ የምትችልበት የሆነ probability አለ። ያ ደግሞ በምን ይመጣል? ለምሳሌ አንዷን እንውሰዳት። Date እያደረጋችሁም ሳይሆን እንዲሁ ግን እንደምትዋደዱ ታውቃለህ። ግን ጊዜው ገና ነው። የሆነ ቀን እነግራታለሁ፣ የሆነ ቀን አሳውቃታለሁ። ወይም በምልክት ብቻ እያደረግከው ግን እንትንን ትፈልጋለች ወደ ግንኙነታችሁን official እንድታደርግ፣ እንድትጠይቃት፣ እንድትነግርህ ብዙ መንገዶችን እየከፈተችልህ ብዙ ምልክቶችን እያሳየችህ ልታያት ካልቻልክ የትም አትሄድም። በቃ ወዳኛለች፣ ከኔ ጋር ትሆናለች ብለህ እያሰብክ ግን ማሳወቅ ሳትችል ስትቀር ርቀቷን ትጠብቃለች። በዚህ ምክንያት ይመጣል። ፍቅረኛክ ደግሞ ምናልባት በድጋሚ እኔ በማሆን ላቅ አልችልም ግንኙነታችሁ፣ ነገር ግን በመሀላችሁ በሚፈጠረው ነገር ምክንያት ለሌላ ወንድ attention ኗን መስጠት ጀምራለች ማለት ለአንተ ዜሮ ሆኗል ማለት ነው። ገና ደግሞ ምንም አይነት ፍላጎት ከሌላት or ፍቅረኛ ይኖራታል or ደባሪ ጊዜ ላይ ነው ወደ እሷ የሄድከው መውደድህን ለማሳየት ለመግለጽ depression time አለብን፣ የቤተሰብ የኑሮ በብዙ ጣጣ ውስጥ ሆና አንድ ሴት ስለ ፍቅር ማሰብ ሆነ ማለም በማትችልበት ሁኔታ ውስጥ ላይ ልታሳያት ብትሞክር ላትቀበል ትችላለች። ሙሉ ለሙሉ ignore ልትደረግ ትችላለች። ችላ መባልን ብቻ ነው ልታስተናግድ የምትችለው። አሁን እኔ የምነግርህ አንድ የምትወዳት ሴት ችላ የምትልህ ከሆነ ይሄንን ችላ መባልን መቋቋም ስላቃተ ወይም እንዴት ችላ ትለኛለች ብለህ ሌላ ሀሳብ ውስጥ ከመግባት ይልቅ አሁን ያነሷቸውን አይነት ምክንያቶች መፈለግ የተሻለ ውጤት ይሰጥሃል። ምን አይነት ነው ከእሷ ጋር ያለህ ግንኙነት፣ ምን አይነት ነው status ኡን የሚለው clear አድርገህ ማወቅ መቻል አለብህ። ፍቅረኛ ናት፣ ገና ፍቅረኛ ያላረካት ሴት ናት፣ አሊያም ደግሞ ወደዛው እየሄድክ ነው ወይም ገና የማታውቅ ሴት ናት። እችን type ዋ የትኛዋን የሚለውን pick ካረክ በኋላ ለምን የሚለውን ስታነሳ ከአሁን ካነሳዎች ውስጥ በዋነኝነት የሚጠቀሰው interest ማጣት ነው። ፍላጎት አጣች ማለት ነው። መፍትሄውን ንገሪኝ ካልክ ከእኔ ጋር እስከ ቪዲዮ መጨረሻ መቆየት መቻል አለብህ። አንድ ሴት ችላ ካለችህ መፍትሄው ምንድን ነው የሚለውም በዚህ ቪዲዮ መጨረሻ ላይ ነው የምናወራው። ማወቅ ያለብህ ግን ማወቅ መቻል አለብህ። ለምን የሚለውን፣ ከየት መጣ የሚለውንና እንዴት ተፈጠረ የሚለውን ነው። ከነዛ ውስጥ የተወሰኑ ነገር ያለው ፍላጎት ሳይኖራት ሲቀር፣ በአንተ ቸልተኝነት፣ በአንተ ጊዜ ማርዘም፣ በአንተ ምናልባት ብዙ ነገር በማየት በመጠበቅ ይቅርታ በማድረግ ሰልችቷትም ሊሆን ይችላል። Whatever ግን ይህንን ጥቅልል አድርጎ መልስ የሚሰጥህን reason እነግርሃለሁ። ነገር ግን እወቅ። ሁለተኛው ማወቅ ያለብህ አንድ ሴት ችላ ስትልክ ማድረግ ያለብህ ወይም መረዳት ያለብህ ከአንተ እንደሆነ ችግሩ ሙሉ በሙሉ ማሰብ የለብህም። መጀመሪያ ላይ ያነሳሁት ነጥብ አለ አይደለ? ለማወቅ መሞከር አለብህ። የመጀመሪያ የምታውቀው ብያለሁ፣ ከእሷ ጋር ያለህን የግንኙነትህን status ምን ላይ ነው የሚለውን ማወቅ መቻል አለብህ። ያንን ካወቅ በኋላ ከኔ ነው ወይ የሚለውን ለማወቅ ቀላሉ መንገድ አሁን ያነሳሁትን ነው። አንተ የምታውቀው በጣም እየታገሰችህ እንደሆነ or ብዙ ይቅርታ ያደረገችልህ ሴት ወይም ገና ስትሄድ አልፈልግም ያለች ከሆነ የምታውቀው reason አለ። በቃ 0% ፍላጎቷን አታለች፣ እንድታጣ አድርገሃታል፣ ወይም ደግሞ መጀመሪያም የላትም ማለት ነው። ይሄንን reason ካወቅ ከፈለክና ከገባ በኋላ ከራስ ጋር የምታገናኝ ከሆነ ከዚህ ስሜት ልትላቀቅ አትችልም። ችላ መባልን በነገራችን ላይ ማስተናገድ ካለመቻላችን የተነሳ የምናደርገው ምንድን ነው? እንመላለሳለን ወደዛ ሰው ወደነዛ ሰዎች። ምንድን ነው የተፈጠረው? አጥጋቢ ምላሽ ላናገኝ፣ ላይገባን፣ ላይሰጠንና በፍጹም ላይነግሩን እግርህ ይቀጥናል፣ ሞራልክ ይደክማል። በተደጋጋሚ invest የምታደርጋቸው ነገሮች ይጨምራሉ። እነሱ ደግሞ የመልስ ምታቸው አንተን ነው የሚያሳምሙ፣ ነጥብ አይኖራቸው። ምክንያቱም በጣም አርፍደህ ሊሆን ይችላል። በዛ ላይ ደግሞ ልክ ያልሆነ መንገድ ነው የምትጠቀመው። ምክንያቱም ማወቅ ነው የሚፈልገው ውስጥ፣ ምክንያቱም ማወቅ ይፈልጋል። ለምን የሚለውን መመለስ ይፈልጋል። እንዴት ተፈጠረ የሚለውንም መመለስ ይፈልጋል። ያንን ደግሞ የሚያደርገው ራሱ ላይ ጫና በማድረግ ነው። ራሱን በመውቀስ ነው። ራስን ስትወቅስ፣ ራስን ስታስጨንቅ ይወስድሃል ወደ እሷ፣ ይመላልሳል። ድጋሚ እንድትሞክር፣ ድጋሚ እንድታደርገው ያደርጋል። ያ መንገድ ግን ልክ እንዳልሆነ በእርግጠኝነት ታውቋለህ። ምክንያቱም በሄድክ ቁጥር ስትመጣ መጥፎ ስሜት ነው የሚሰማ። ምን አድርጌ ነው የሚለውም መመለስ አትመልሰውማ። ነገር ግን የሚመልስልህ ሌላ መንገድ አለ። አሁንም መፍትሄው ችላ ላለችን ሴት መፍትሄውን ብያለሁ፣ መጨረሻ ላይ ነው የምናወራው። ነገር ግን ይሄንን ማድረግ ማወቅ፣ ራስን መውቀስ፣ ይሄ ጎሎኝ ነው ለዛ ነው ችላ መትለኝ፣ ይሄ ነገር ስለሌለኝ ነው ብለህ ከራስ ጋር ማገናኘት፣ ይሄን ነገር ብሰጣት፣ ይሄንን ነገር ባደርጋት ችላ ማለቱን ታቆማለች የሚሉ ሀሳቦችን ከውስጥ ማውጣት። አሁን ለምሳሌ በጣም እስቲ እድል ስጪኝ፣ እስቲ እንሞክር፣ እስቲ አዋሪኝ፣ እስቲ ልንገርሽ፣ ላስረዳሽ፣ or አሊያም ደግሞ ለምን ምን ተፈጥሮ ነው እስኪ ንገሪኝ፣ ላስተካክለው፣ አሳውቂኝና still መልስ አይኖርም፣ ወይም የሚሰጥህ ምላሽ በፍጹም ለአንተ ትርጉም አይሰጥም። ስለዚህ እንደዚህ አይነት ትግል ውስጥ መግባት መፍትሄ አይሰጥም። የወደድካት ሴት ችላ ስትልህ እነዚህን ከማድረግ መቆጠብ መቻል አለብህ። ታዲያ እንዴት ነው ችላ እንዳትለኝ የማደርገው? በድጋሚ እንድታየኝ፣ መጀመሪያ የነበረችዋ ሴት እንድትመጣ ወይም ወደ እሷ ሄጄ እንድትቀበለኝ መፍትሄ ነው የምፈልገው ካልክ አሁንም ከኔ ጋር ቆይ። ሶስተኛ፣ በወደድካት ሴት ችላ ከተባልክ or እየኮራችብህ ከሆነ፣ አዳዲስ ባህሪዎችን አንተን ችላ እያለች እንደሆነ፣ ከአንተ እየራቀች እንደሆነ፣ or ለአንተ ያላት ስሜት እየቀዘቀዘ እንደሆነ፣ ልትቀበልህም እንዳልፈለገች ሙሉ በሙሉ የምትነግራት፣ የምታሳያት፣ የምታሳውቃት ነገር እየተቀበለች ካልሆነ ነው አይደለ ችላ ብላኛለች ብለህ ያመንከው። ይሄንን ችላ መባል real ነው ወይ የሚለውን የግድ ልታውቀው ይገባል። ምክንያቱም ዝም ብለን ችላ ልንል አንችልም ብያቸዋለሁ። የመጀመሪያ ምንም ፍላጎት ማጣት ነው። በቃ ምንም አይነት ስሜት ከሌላት ላንተ ብያለሁ። መነሻችን እሱ ነው። አንድ ሴት ትንሽ እንኳን ስሜት ካለ ላንተ ችላ ልትልህ አትችልም። ስለዚህ ችላ መባልን አልፈልግም እንዴት ብለህ ግትር ካልክ እንዳልኩ ሁለተኛ ላይ ያለውን ማንነትህን ታጣለህ፣ ከራስ ጋር ታገናኘዋለህ፣ እንዳነስክ በራስ መተማመንን ታጣለህ። ምናልባት ከእሷ ጋር ምንም አይገናኝ ነው። ከራስ ጋር ጸብ ትፈጥረና የምትሰጣቸው መልሶችና ድጋሚ እንድትሞክር የሆነ ወይ ደግሞ ይፈልግላል። Style ኡን፣ አይነቱን፣ kind ኡን ቀንሶ በዚህ መንገድ ደግሞ ሞክር እያለ ሀሳብ ይሰጥሃል። ነገር ግን reality ው ምንድን ነው? እቺ ሴት ከልቧ ነው የሚለውን ለማወቅ ሙከራክን limit ልታደርገው ይገባል ነው። መፍትሄው ምንድን ነው የሚለው ላይ ጠቅለል አድርጌ እመልሳለሁ። ነገር ግን ማወቅ ያለብህ አንዳንዴ በግልጽ ችላ ያለችኝ ለምንድን ነው የሚለውን ስትፈልግ or real ነው ወይ የሚለውን ማወቅ መቻል አለብህ። ሲቀጥል ፍቅረኛ የሆነች ሴት ደግሞ አንተን ችላ ማለት የምትጀምርበትን reason በግልጽ ላትነግርህ ትችላለች። በግልጽ እንድትነግርህ ከፈለግ ቁጭ አድርገህ ልታወራት ትችላለህ። ብዙ ልትጠይቃት ትችላለህ በድጋሚ ለምን የሚለው ነገር። ነገር ግን still ማትረካበትን ማይገባህን ምላሽ ትሰጥሃለች። እሺ እንሞክር ብላ እሺ ብላ ግን አሁንም ድጋሚ ስትመጣ ምትርቅ ከሆነ፣ ተመሳሳይ ነገር የምታደርግ ከሆነ እሱንም ማወቅ መቻል አለብህ። እነዚህን ነገሮች ለምሳሌ በምትሞክር ሰዓት ነው የምልህ፣ እሷን ለመመለስ ይሁን ችላ ማባልን አላቆምም ብላ በምትመላለስ በምትሄድበት ሰዓት እንደምትወዳት ልታረጋግጥ፣ ችላ መባል እንደማይገባ፣ በእሷን በመውደድ ወይም አብራ በመሆን ደስተኛ እንደሆንክ፣ ካጣሃት እንደምትጎዳ በምትነግራት ሰዓት የእሷ reaction ኖች በጣም ትልቁ ሚና ይጫወታል። ግን የምታሳይክም የምትነግርህም reaction ኗን በአጠቃላይ የሚጎዳክ ነው፣ የሀዘኔታ ነው or ምን አይነት ምላሽ ነው እየሰጠች ያለውን የሚለውን በግልጽ ካላወቅ መፍትሄ ልታገኝ አትችልም። ይሄንን ግን በግልጽ አውቃለሁ። ለምሳሌ ገና ፍቅረኛ እንዳትሆን የፈለገች ሴት ችላ እያለች ነው ካልክ ስልክህን አለመመለስ ነው አይደለ? ስትደውል አታነሳም፣ text ህን ignore ማድረግ፣ ላግኝሽ ስትላትም ጸጥ ጸጥ ነው አይደለ? Obviously የታወቀ እኮ ነው፣ ፍላጎት የላትም ወይ boyfriend ይኖራታል whatever። የአንተዋ ደግሞ ወይ ፍቅረኛ ከሆነ ጊዜ በኋላ ከሆነ ችላ ያለች እሺ እናስተካክል ትልሃለች፣ እሺ ልሞክር ትላለች፣ ወይ አልፈልግም በቃ ደክሞኛል ብላክ ሊሆን ይችላል። ሶስተኛዋ ደግሞ or ስላልጠየካት ቅድም ያነሳኋቸው reason ኦች ይመጣሉ። ነገር ግን አይኗ ላይ፣ action ኗ ላይ፣ ሁለ ነገሯ ላይ still ፍላጎት እንዳላት እንደሌላት በደንብ ማወቅ ትችላለህ። እዛ ምን አይነት ናት የሚለውን ማወቅ መቻል ነው እንጂ ያለብህ አንዳንዴ ስሜታዊ ሆነን ለመማታት ማነሽ እንዴት ምናምን የሚለው ውስጥ እንዳትገባ። ምክንያቱም በጣም በትልቁ የምትሸወድበት ወይም እሷን የመመለስ፣ እሷን የመርታት፣ እሷን ያንተ የማድረግ አቅምህን የምታጣበት reason ላይ ልትሆን ትችላለህ። ወይም መጨረሻ ላይ የማነሳውን ነገር ለመጠቀም በጣም ሊከብድ ስለሚችል በምትሄድበት ሰዓት limit ይኖረክ፣ አብዝተህ አለመሄድ ነው። ሲቀጥል ደግሞ ምን አይነት reaction እያሳየች ነው? ሙሉ በሙሉ አልፈልግም ነው or እድል እየሰጠች ተመልሳ ወደ ቦታዋ ትመልሳለች ነው። Then ደግሞ ከናካቴው በቃ ማትሆን ሰው ነህ እድል አይገባህም ብላ ጨክናብሃለች የሚለውን ማወቅ መቻል አለብህ። እሱ ነው እንጂ እንዴት ችላ ትለኛለች ብለህ ከራስ ጋር ግብግብ እንዳትፈጥር። አራተኛውና የመጨረሻው ምን ላድርግ? ችላ ብላኛለች። እኔ ከእሷ ጋር ያለኝ ግንኙነት status ኡ ይሄ ነው። ፍቅረኛዬ ናት የሚለውን አውቀሃል። ገና ፍቅረኛ ያላረኳት ሴት ናት፣ አሊያም ደግሞ አብረን በፍቅር ቆይተን አሁን የመጣ ነው የሚለውንም ማወቅ ብያለሁ አይደለ? መጀመሪያ ላይ አንስታል። ያ ትልቁ አንዱ መነሻክ ነው አይደለ? Then ደግሞ እየሞከርክ ነው እንድትመጣ ወደ አንተ፣ ምን እንዳጠፋ ምን እንደተፈጠረ clear ለማድረግ እየሞከርክ ነው። ግን አጥጋቢ ምላሽ ባለማግኘት or ምንድነው ምክንያቱን የሚለውን ባለመመለስ ስቃይ ውስጥ ልትሆን ትችላለህ። ሁሉንም ግን እዛ ግንኙነት ውስጥ ያለውን የተፈጠረውን የሆነውን ማወቅ ያ ትልቅ መረጃ ነው። መረጃ ከሌለ ምንም አይነት conclusion ላይ መድረስ አንችልም። የመጀመሪያው ምንም አይነት መፍትሄ ለራሳችን ልንሰጥ አንችልም። ምንም አይነት ደግሞ ግልጽ የሆነ ስሜት or ግልጽ የሆነ ይሄ ነገር አብቅቷል በቃ ልሂድም ይሄን ነገር እድል አለው ልሞክርም ለሚለው መፍትሄ አንሰጥም። ስለዚህ ከእሷ ጋር ያለህ ግንኙነትን ግልጽ ለማድረግ ቅድም ያነሷቸው ሶስት ነገሮች ላይ ጠንቃቃ ሆነ ማድረግ መቻል አለብህ። ምክንያቱም ሁለተኛ ላይ ያነሳሁት ነገር ላይ በጣም ለማወቅ በጣርክ ቁጥር or የሚሰማን ስሜት የተፈጠረው ለማወቅ ወደ እሷ በተመላለስክ ቁጥር exhausted ትሆናለህ። አንተ ይደክማል ስለ ራስ የሚሰማ፣ እሷን ግን ልክ እንደሆነች push እያደረግካት የባሰ እየራቀች እንድትሄድ ታለማምዳታለህ። ያ ልክ ያልሆነ እዚህ መፍትሄ እንዲሆን ትልቁ ነው። Already አርፍጃለሁ ያንን አድርጌያለሁ ካልክ generally የምመክርህ ነገር እኔ አንድ space መስጠት ነው መፍትሄ። ችላ ለምትላችሁ ለምትኮራ ሴትም ብዙ ለፍተህ ብዙ አውጥተህ እድል አለኝ ብለህ እየጠበክ ግን ድንገት ለጠፋችብህም ድንገት ለዘጋችህም መልስ ለሌላትም ሴት መፍትሄ የሚሆነው ርቀትህን መጠበቅ፣ ዝምታ መምረጥና ከርቀት ነገሮችን ማየት ነው። አትሞክር አላልኩም። ሞክረሃል አይደለ? አይተሃል ምን እንደተፈጠረ ለመረዳት ልትጠይቃት ሞክርሃል አይደለ? ያንን ካልሞከርክ መሞከር ግን እንዳትረሱ፣ limit ይኖራችሁ። ማስጨነቅ or እስኪገባት እስክትረዳ በተደጋጋሚ በሰዎች በስልክ ምናምን ማድረግ ይበልጥ ከአንተ እንድትርቅ ችላ እንድትል እንደውንም ንቀት እንድትጨምርበት ነው የሚያደርጋት ሴት ልጅን። ነገር ግን ሙከራ ለምሳሌ አሁን እድል እየሰጣት ወይ ሳትጠይቃት በጣም ጊዜዋን ወስደባት እንደሆነ ችላ ማለት የጀመረችው ካወክ ያንን ልትነግር real የሆነ ነገር ልትነግራት ይገባል፣ የሚያሳምናትን። በዚህ ምክንያት ነው ብለህ ካላዳመጠችህም እቺ ፍቅረኛዋ ልታደርግ ምንም በቃ እኔ አልፈልግም ከሆነ ድፍን ያለ ከሆነ ለእሷም ቢሆን ወደኋላ ይሄ ጀነራል የምነግራችሁ ነገር እውነት አንድ ሴት ልጅ real አይደለም እላችሁ interest ራሱ አይደለም just ፍቅረኛ ከሌላት ወይም አሁን መጥፎ ጊዜ ላይ ካልሆነች እንዲሁ ትንሽ flirt ስታደርግ ልታሳያት ፍላጎት እንዳለ ስትሞክር ያን ያህል ክርር አትልም። ክርር ብትል፣ ብትኮራ፣ ብትንጠባረር፣ ችላ ብትልህ ራሱ የሆነ ነገር ታይባታለህ፣ ድፍን አታረግብህም። ስለዚህ ችላ መባል ከኛ ጋር የሚያያዘው መቼ ነው መሰለህ? ሙሉ ትኩረታችንን የወሰደ አንድ ወንድ ሲኖር የመጀመሪያው ልታውቀው የሚገባ። ሁለተኛው ደግሞ ክርር ያለ 0% በቃ ድፍን ያለ አንተን በፍጹም ለፍቅረኝነት መምረጥ ላይ ያልሆነች ወይም አንተን በፍጹም ህይወቷ ውስጥ እንደማታስገባ እርግጠኛ የሆነች ሴት ላይ። ከነዚህ ከሁለቱ ውጪ ምንም reason ሊኖራት አይችልም። አንድ ሴት ለአንተ ችላ ያለችብን ወይ ያልፈለገችን ወይ አብራክ ያልቆየችበትን እውነተኛ ምክንያት ለመንገር በፍጹም ወደኋላ አትልም። ስለዚህ በራ እንድትመጣ ወደ አንተ እንድትቀላቀል እሺ ልክ አይደለም እንድትል ከፈለግ እርግጠኛ ሆኜ የምነግርህ ርቀትህን ጠብቅ፣ ዝምታ ምረጥና ነቃ ለማለት ሞክር። ሀሳቤን ከወደዳችሁት ካመናችሁበት በእርግጠኝነት ደግሞ እንደሚሰራ እኔ ቃል ገባላችኋል። እኛ ሴቶች ነን፣ ምን እንደሚሰራ እኛ ጋርና ምን አይነት እውነታ እንዳለ በእርግጠኝነት ነው የምነግራችሁ። እርግጠኛ ያልሆንኩበትን ነገር ደግሞ እዚህ አላመጣም። አንተ ለመሞከር አንተ ያለህበትን ሁኔታ ለማወቅና እርግጠኛ ሆነ ደግሞ ለመወሰን ከጣርክ ውጤት ታገኝበታለህ። Like አርጉ። በሀሳቤ ከተስማማችሁ ለሌሎች ይጠቅማል ብላችሁ ካመናችሁ share አርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሰዓት ተመልሼ እስክመጣ ቻው።